الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أحبتي الكرام، السلام عليكم ورحمة الله وبركاته። ውድ የሱና ቲዩብ ተከታታዮች፣ ዛሬ ላስተላልፍላችሁ የፈለግኩት አንድ ትንሽዬ መልእክት አለች። እሷም ምንድናት? አሁን በዘመኑ የ social media አጠቃቀማችን ላይ የተመለከተ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም በአቡ ዳውድ በዘገቡት ሐዲስ እና ኢማሙ አልባኒ ሰሒህ ባሉት ሐዲስ ላይ አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም كفى بالمرء إثما أن يحدث بكل ما سمع፣ كفى بالمرء إثما أن يحدث بكل ما سمع ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። كفى بالمرء إثما፣ አንድ ሰው ወንጀል በቂ የሆነ ወንጀል አካብቷል፣ በቂ የሆነ ወንጀል ይዟል ይባላል። ምን ማድረጉ? أن يحدث بكل ما سمع፣ የሰማውን ሁሉ ማውራቱ፣ የተባለውን ነገር ሁሉ ማውራት ለወንጀል በቂ የሆነ ወንጀል ነው ብለዋል። ስለዚህ የሰማነውን ነገር በአጠቃላይ፣ ያነበብነውን ነገር በአጠቃላይ እውነት ነው ብለን ማሰብ የለብን። ማጣራት፣ መገምገም፣ ቆም ብሎ ማሰብ ያስፈልጋል። እውነት ራሱ ቢሆን ያንን ነገር በማሰራጨትና share በማድረግ፣ post በማድረግ ምንድን ነው የምናገኘው ጥቅም፣ ከዚህ ወዲያ የሚኖረው ጠቀሜታ ፋይዳው ምንድን ነው የሚለውን ማስተንተንና ማገናዘብ አስፈላጊ ነው። በተለይ በአሁን ዘመን ሐቅ የቱኛው ባጢል የቱኛው መሆኑ ባልተለየበት፣ ድብልቅልቁ በወጣበት ዘመን መጠንቀቅ ያስፈልጋል። ሌላኛው ሐዲስ በዚሁ ተመሳሳይ መልእክት ላይ ያለ ነቢዩ ዓለይሂ ሰላቱ ወሰላም በረጅሙ ቡኻሪ በዘገቡት ረጅም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በህልማቸው ስላዩት ሐዲስ በተመለከተ የዚሁ ማዕና የያዘ ነው። ምን ያሉ ከዛ ሐዲስ መካከል? أنه رأى رجلا፣ ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰው አዩ። ምን አይነት ሰውዬ ነበር ይሄ ሰውዬ? يغدو من بيته فيكذب الكذبة تبلغ الآفاق። ከቤቱ ይነሳና ይወጣና አንዲት ውሸት ይዋሻል። ማለት በህልማቸው አይተውት ነው መጀመሪያ ያንን ሰውዬ። ምን ሲደረግ አፉ እንደዚህ የተቀደደ እስከ ጆሮ ድረስ፣ አሁንም በዚህ በኩል ያለው እስከ ጆሮ ድረስ ይቀደዳል። በህልማቸው ነው ማለት በህልማቸው መላኢኮች ይዘዋቸው በሄዱበት ወቅት ያዩት ነገር ነው እና አፉ ይተረተራል። ከዛ አሁንም በዚህ ዞሮ ሲተረተር ይሄኛው እንደገና ይጋጠምና ጤነኛ ይሆናል። ከዛም በኋላ አሁንም ይሄኛውን ሲተረትሩት በዚህ በኩል እየተመለሰ እንደዚህ እየተደረገ ሲሰቃይ ያዩትን ሰውዬ በተመለከተ አብረዋቸው ለነበሩት መላእክት ምንድን ነው ያ ሰውዬ ብለው ጠይቀዋቸው የመለሱላቸው መልስ አለ። እሱ ምንድን ነው ብለው የመለሱላቸው? فإنه الرجل يغدو من بيته፣ ያማ ከቤቱ በጠዋት ይወጣል። ከዛስ فيكذب الكذبة تبلغ الآفاق፣ በየአቅጣጫው የሚሰራጭ የሆነ ውሸት ይዋሻል። አንዲት ውሸት ይዋሽና ያቺ ውሸት ሁሉም ጋር ይደርሳል ብለው ተናገሩ። እንግዲህ በአሁን ዘመን በቀላሉ አንዲት ጽሁፍ በቀላሉ ማለት ነው ይጽፍና ፌስቡክ ላይ share ያደርገዋል፣ ይፖስተዋል። ከዛም በኋላ ملايين البشر በዓለም ላይ ሁሉም አቅጣጫ ተሰራጭቶ ይገኛል፣ ውሸት ዋሽቶ ማለት ነው። ሱብሓነላህ። ይሄ ለዚህ ዘመን የተነገረ ነው የሚመስለው بالذات በተለይ እና ልንጠነቀቅ ይገባል። አኺራችን እንዳይበላሽብን ልንጠነቀቅ ይገባል። ከፍተኛ ጥንቃቄ ልናደርግ ይገባል። ሐቂቀተን جعلني الله وإياكم من الذين يستمعون القول ويتبعون أحسنه، أولئك الذين هداهم الله وأولئك هم أولو الألباب. والسلام عليكم ورحمة الله وبركاته.